በጎንደር ከተማ ሰላምን ሙሉ በሙሉ ከማረጋገጥ ጎን ለጎን ባለፉት 9 ወራት 50 ቢሊዮን ብር ካፒታል ያስመዘገቡ ባለሀብቶች የኢንቨስትመንት ፈቃድ መውሰዳቸውን የከተማዋ ተቀዳሚ ምክትል ከንቲባ ባዩ አቡሃይ ገለጹ። በከተማዋ የበጀት ዓመቱ መጀመሪያ አካባቢ ተከስቶ የነበረው የሰላም ችግር በጸጥታ አካላትና በህብረተሰቡ ርብርብ መቀረፉንና ከተማዋ በአሁኑ ወቅት ፍጹም ሰላማዊ መሆኗን ተናግረዋል። ከተማ አስተዳድሩ ለኢንቨስትመንት ሰፊ ትኩረት መስጠቱን ጠቅሰው በሚያዝያ ወር ብቻ በአምራች ዘርፍ 46 ባለሀብቶች የልማት መሬት መረከባቸውን ገልጸዋል። የመሰረተ ልማት ማሟላት ስራ ተጠናክሮ መቀጠሉንም ነው ያነሱት። በአጠቃላይ በበጀት ዓመቱ 9 ወራት ከ50 ቢሊዮን ብር በላይ ካፒታል ያስመዘገቡ 210 ባለሀብቶች የኢንቨስትመንት ፈቃድ መውሰዳቸውን ተናግረዋል። ለዚህ ስኬት የአካባቢው ሰላም መሆን ቁልፍ ሚና ተጫውቷል ብለዋል። ባለሀብቶቹ በአገልግሎት ዘርፍ፣ በማምረቻ ኢንዱስትሪና በሪል ስቴት ዘርፍ ነው ፈቃድ የወሰዱት። የቅባት እህሎች፣ ጥጥና ሌሎች የሚመረቱበት የልማት ኮሪደር በመሆኑ ጎንደር ለኢንቨስትመንት ተመራጭ ሆናለች ነው ያሉት።
በዚህ ወር ብቻ እንኳን ወስደን ካየነው ወደ 5.6 ቢሊዮን ብር ካፒታል ላስመዘገቡ 46 ባለሀብቶች አሁን ሰጠናል። የኢንቨስትመንት ፈቃድ የወሰዱም ከ200 በዚህ 9 ወር ብቻ ወስደን ካየነው ከ210 በላይ ባለሀብቶች የኢንቨስትመንት ፈቃድ የወሰዱ ናቸው። ይህም በካፒታል ደረጃ ወስደን ካየነውም ወደ 50 ቢሊዮን በላይ ካፒታል ያስመዘገቡ ባለሀብቶች ናቸው የኢንቨስትመንት ፈቃድ የወሰዱት። እነዚህም በተለይ ደግሞ በአገልግሎት ዘርፍም በሪል ስቴትም የመኖሪያ ቤት ችግር ለመፍታትም በሪል ስቴትም የወሰዱ አሉ፣ ወደ ግንባታም የገቡ አሉ። ስለዚህ በአገልግሎት ዘርፍም ቢሆን በርካታ መሬቶችን እያስተላለፍን የህዝቡን የመልካም አስተዳደር ችግር ለመፍታት ጥረት እያደረግንና የኢንቨስትመንት ፍሰቱም ከጊዜ ወደ ጊዜ እያደገ የመጣበት፣ ለዚህ ከተማ አስተዳደሩ ከጊዜ ወደ ጊዜ የአገልግሎት አሰጣጥ እየተሻሻለ መምጣቱና በከተማችን እየታየ ያለው አንጻራዊ ሰላም፣ ከሌሎች አካባቢ እየታየ ያለው አንጻራዊ ሰላም ባለሀብቱ ወደዚህ እንዲመጣ እንደ አንድ ምቹ ሁኔታ የፈጠረበት ሁኔታ እንዳለ ማንሳት እንችላለን።
የከተማ አስተዳደሩ አመራር ሰላምን ከማጽናት ባለፈ የሕዝብን የልማትና የመልካም አስተዳደር ጥያቄዎችን ለመመለስ በቁርጠኝነት እየሰራ መሆኑን አንስተዋል። በዚህም በከተማዋ ከዚህ ቀደም ተጓተው የነበሩ አብዛኛው የመንገድ ግንባታ ፕሮጀክቶች መጠናቀቃቸውን ገልጸዋል። ለአብነትም ከተማዋን የሚያገናኙ የ18 ኪሎ ሜትር የአስፋልት መንገድ እንዲሁም የ15 ኪሎ ሜትር የኮብል መንገድ፣ የሶስት ድልድዮች ግንባታ መጠናቀቃቸውን አንስተዋል። የከተማ አስተዳደሩ ከህዝብ ጋር በቀጥታ በመገናኘት የአገልግሎት አሰጣጥ በህዝብ የሚገመግምበትና ውሳኔ የሚሰጥበት ከንቲባ ችሎት የተሰኘ አሰራር መጀመሩን ተናግረዋል።
ከጸጥታ ጎን ለጎን የልማት ስራዎችም ካባለፉት ዓመታት በተሻለ መንገድ በዚህ ዓመት ስራዎችም በትኩረት አቀናጅተን የሰራንበት ሁኔታ ነው ያለው። እንግዲህ ከተማችን እንደምታውቃት ታሪካዊ ጥንታዊ ከተማ ነው። በተለይ ለቱሪዝምና ለኢንቨስትመንት ትልቅ አቅም ያለው ከተማ ነው። ስለዚህ እነዚህን የተጀመሩ የመሰረተ ልማት ስራዎች በዚህ ዓመት በርካታ የጠጠር መንገዶችን ማንሳት እንችላለን። ከተማውን የሚያገናኙ ድልድዮች፣ መንገዶች ከ22 ኪሎ ሜትር በላይ መንገድ ገንብተን 18 ኪሎ ሜትሩን ያጠናቀቅንበት ሁኔታ ነው ያለው። ተጀምሮ ያልተጠናቀቁ ወደ ስምንት ድልድዮች ነበሩ። ስምንቱንም እያጠናቀቅን ሶስቱ አሁን በማጠናቀቅ ሂደት ያለንበት ሁኔታ ነው ያለው። በርካታ ስራዎች የጠጠር መንገድም የኮብል መንገዶችም ወደ 17 ኪሎ ሜትር ታቅዶ almost አሁን ወደ 15 ኪሎ ሜትሩን አጠናቀን ቀሪዎቹን በዚህ ወር ማጠናቀቅ የሚያስችል ስራ እየሰራን ያለንበት ሁኔታ ነው ያለው።
በቀጣይም የጎንደርን ሰላምና ልማት የማረጋገጥ ስራ ህዝብን ባሳተፈ መልኩ ተጠናክሮ እንደሚቀጥልም አቶ ባዩ ጠቁመዋል።